ወንድሜ፣ እስከ ዛሬ ድረስ ለምንድን ነው ቆይ አንተ የማታገባው?
ምን አገባለሁ? ሴቶች የለም።
ወይኔ ወንድሜ፣ ሴት የለም፣ ችግር የለውም። አንተ ለማግባት ዝግጁ ሁን እንጂ በእኔ ይሁንብህ። እንዴ ጓደኛዬ እኮ ወዳ ልትሞት ነው። ምን ሆነህ ነው?
እሺ።
የእኔ ጓደኛ እድርሃለሁ፣ ችግር የለውም። አንተ ብቻ ዝግጁ ሁን። አንተ ብቻ ለትዳር ዝግጁ ነህ?
ዝግጁ ነው።
ሀይ በቃ እድርሃለሁ። እንዴ ጓደኛዬ እኮ ልታብድ ደርሳለች።
እሺ።
ወንድምሽን ካልዳርሽኝ እያለች ነው። በወጣ በገባ ቁጥር እሱን ነው የማየው። እዚህ ቤት ራሱ እኮ የምትመጣው አንተን ብላ ነው።
እዚህ ቤት?
አዎ። ስለዚህ አሁን ይመጣሉ። አዎ ወንድምዬ፣ አሁን ስለሚመጡ እነሱ እኔ ስላንተ ብቻ ነው ማወራላት።
እሺ።
እሺ። ስለዚህ ያው የቡና የሻይ ጓደኞችን የምጋብዝበት የተወሰነ ወረድ ብለህ ሂድ።
እሺ፣ ችግር የለም።
ትሰጠኛለህ።
አዎ።
ስለዚህ በቃ ስላንተ ብቻ ነው የማወራቸው። ሁሉን ነገር ጨርስልሃለሁ። እሺ።
እሺ።
አንተ በእኔ ጣለው፣ ችግር የለውም።
ችግር የለም። የቡና እንስጣለሁ።
እሺ፣ ችግር የለውም። አምጣ እንዴ ወንድሜ። በቃ አሁን ስለምትመጣ አንተ ውጣ። እኔ በቃ ችግር የለውም፣ ሁሉንም ነገር ጨርስልሃለሁ። አንተ ብቻ እጅ እስከምትገባ በየጊዜው እንደዚህ እሷን የሚጋብዝበት ትሰጠኛለህ ማለት ነው።
ችግር የለም።
ስለዚህ አሁን ሂድ በቃ ወደ ጓደኞች ጋር ወይም ደግሞ ስራ ካለ በቃ እሺ፣ እንዳልኩህ እሺ።
እኔ ከማወጣለሁ።
አይ በቃ እኔ አሁን ሽንት ቤት ልገባ ነው።
እሺ። ሱመያ ሄድኩት። ቻው።
እንደዚህ እያደረኩኝ እያጃጃልኩኝማ ካልተቀበልኩት ዛሬማ የወጪን ዘጋው። ምሽ ጓደኞችን ብቻ ሙሽ ለአንድ ቀን ለሶስት ለአራት ቀን ይሆነኛል። እሱ እንደሆነ ለሌላ ነገር ካልኩ ቢሞት አያወጣም። እንደዚህ ጓደኞቼ እያልኩኝ ብር ካልተቀበልኩት ሞኝ ገና በለዋለሁ። እንዴ እሱ የሆነ ነገር ለቤት ነገር ሲሉት እሺ ላያወጣ። እስኪ አሁን ልደውልላትና ሌለ በላት ቢያንስ እንኳን መንጣት ነው መታለሽ ብዬ እንድነግረው። ወይኔ ግን ያ ረቢ፣ ቆይ ግን ወንድሜ ምን ሆኖ ነው? ይህ ሁላ ገንዘብ አለው፣ ይሰራል፣ መኪና አለው፣ ወጪ አያወጣ፣ የረባ ምግብ አይበላ። እተኔ እንኳን የሆነ ነገር ስለው አይሰጠኝ በደንብ። ቆይ ይህ ሰውዬ ወይም ወይ ገባሽ አንደኛውን። ቆይ ይህ ሁላ ብር ምን ሊያደርገው ነው ይህ ሰውዬ? ወይኔ ወንድሜ። ለማንኛውም ግን እኔ በሴቶች ምክንያት ብሩን አታልየም ቢሆን በባሌም በቦሌ እያልኩ እቀበለዋለሁ እንጂ እሱ እንደሆነ እናቴ ለምንም ማውጣት አይወድም። ወይ ጉድ! Hello hello፣ ሮቁ እንዴት ነሽ የኔ ቆንጆ ጓደኛዬ? የት ነው ያለሽው? ቤትሽ? ይኸውልሽ ደብሮኛል። ነይ እኔ ጋር እጠብቅሻለሁ። ቤት? ኧረ በአላህ ነኝ። ቤት ብቻዬን ነኝ፣ ማንም የለም፣ ብቻዬን ነው ያለሁት። ነይ በቃ አሁን ነይ። አንቺ ደግሞ ታክሲ ይዘሽ ነይ ቤት ያላሽ እጠብቅሻለሁ። Bye። እስኪ አሁን ደግሞ ለዚችኛዋ ጓደኛዬ ልደውል። ዛሬ እንኳን በእነሱ ምክንያት የተቀበልኩትን ገንዘብ ከእነሱ ጋር አብሬ ፈታ ልበል በትንሹም ቢሆን። Hello።
አሎ አሎ፣ ሰላም ነኝ አልሐምዱሊላህ።
እኔማ የደወልኩልሽ ነይ ልልሽ ነበረ። አይ እኔ ከኔ ጋር እዚህ ፈታ እንላለን። እዛ አንቺን ብቻሽን እዛ ከምትደበሪ እኔም ብቻዬን ነኝ። እሺ በቃ እኔ እጠብቅሻለሁ። በቃ እሺ።
እሺ በቃ እመጣለሁ። ቻው። እሺ መጣ። ዛሬ በሰላም ነው እንደደወለችልኝ? ነይ ደብሮኛል አለች። ለሰላም ያርገው በቃ እሄዳለሁ። እኔም ብቻ ስለሆንኩ ደብሮኛል እሄዳለሁ እና ተጫውተን እንመጣለን።
እንዴት ነሽ?
ሰላም ነው
አለ። ሰላም ነሽ ወይ?
ጠፋሽ።
ቁጭ በይ። አልሐምዱሊላህ።
ሰላም ነው።
እንዴት ነሽ አንቺ?
አለ አልሐምዱሊላህ።
ቁጭ በይ።
ቁጭ አልኩኝ።
እንዴት ነሽ? ጠፋሽ። ምን ነው?
ኧረ አለሁ አልጠፋሁም። አንቺ የጠፋሽው
እንዴ? እኔማ አሁንም በግድ ነው ያመጣሁሽ እምቢ ብለሽ አንቺ ደግሞ።
ምን? እሺ እሺ። ምን አዲስ ነገር አለ?
አዲስ ነገር ምንም የለም እባክሽ። ኑሮ እንዴት ነው?
ኑሮ ነው እየኖሮ ነው። አዮ ዛሬ ለምን ጠራሽኝ? በሰላም ነው?
ኧረ እኔማ ፏ እንበል ብዬ ነው እንዴ።
ምን ነው ምን ተገኘ?
ኧረ ምንም አልተገኘም። እንደው አንዳንዴ ፏ ማለት አየር መቀየር አሪፍ ነው ብዬ ነው። ምን ነው ደበረሽ እንዴ?
ላ አልደበረኝም። ያኒ ዛሬ ፈጃ አስደውይልኝ ምን አግኝታ ነው ብዬ ነው።
ኧረ እኔ ፏ እንበል ብዬ ነው። ሌላ ምንም ነገር የለውም። ደግሞ ናፈቃችሁኝ፣ ለዛ ነው ናፍቀሽኝ ነው።
እሺ እንደዛ ከሆነ
ደግሞ እኮ አንቺን ብቻ አይደለም የጠራሁት።
ፈቲያን ጠርሻት እንዴ?
ኧረ እኔማ እሷ ምን በወጣኝ እጠራታለሁ። እራሷ ደውላልኝ ተጨቀጨቀችኝ። አላነሳላት ስል ደጋግማ ነው የደወለችልኝ።
ኡፍ እሷ ልጅ እኔ ስጠላት።
እኔ ራሱ አሁን እንድትመጣ አልፈለኩኝም። ደውላ ብታይ የት ነው ያለሽበት ቦታ ካልመጣሁ ሙቼ እገኛለሁ አለች።
እኔ ራሱ ስጠላት ለአይን እንኳን ታስጠላኛለች።
እኔ ራሱ ላገኛት አልፈልግም። እኔ እኮ አልሄድም አልገናኝም። እሷ ናት ብታይ አስር እየደወለችልኝ ቤቴ ትመጣለች። በዛ ላይ ደግሞ ከመጣች ራሱ አትወጣም።
ውይ እኔም እንደዛው አንቺ እንዳጠሪያት እሷንማ ከፈለግን አንቺ ዘና ብለን እንቀመጣለን።
ኧረ እኔ
እሷ ካለች ማለት ሁሉ ነገር ድብብር ነው የሚለው።
እንዴ ስትፈልጋት እኮ ቀጥ ብላ መጣ ቁጭ ነው የምትበጧት። ትመጣለች።
ለብቻዋን?
ያው ትመጣለች። አዎ። እኔ ጠርቻት ደውዬላት ራሱ አላውቅም።
ኧረ ምን ናት
እኔ ቁጥሯ ራሱ እኔ ጋ የለም። ራሷ ናት የምትደውልልኝ። እና እባክሽ ስታስጠላኝ ቁጭ ብላ በቃ ከተቀመጠችበት አትነሳም።
ኧረ እኔ ቤትም ስትመጣ አትወጣም። ድርቅ በግድ ነው የምትወጣው ከቤት።
እንዴ ነው ወይኔ ምን አትወጣም ራሱ።
ኧረ ምን አይነት አይዋ ነው ያላት። አዎ እኔ ጋርም እንዲህ ናት። ወይኔ ለዓይኔን ያስጠላችኝ ወላሂ ነው የምልሽ።
ኧረ እኔ ራሱ
ኧረ አልፈልጋትም።
ይግቡ።
ሰላም አለይኩም።
ወአለይኩም ሰላም። እንዴት ነሽ?
ሰላም ነሽ እንዴ?
ሰላም ነኝ።
እንዴት ነሽ? ሰላም ነሽ?
አለሽ?
እንዴት ነሽ?
እንዴት ነሽ? ሰላም ነሽ ወይ?
ነይ ቁጭ በይ፣ ቁጭ በይ።
ምነው ዛሬ አንቺ መጥተሻል እንዴ? ተሰባሰባችሁ?
መጥቻለሁ።
አዎ ያው ጠራኋችሁ እንዴ ጓደኞቼ፣ ካላ እናንተ ማን አለኝ?
ምን አላችሁ ዛሬ?
ኧረ እንደው እንደዚህ እንሰባሰብና እናውራ ብዬ ነው ስትጠፉ።
አሪፍ ነው።
እንዴት ነሽ አንቺ?
ደህና ነኝ።
ጠፋሽ።
አልጠፋሁም። ምን እጠፋለሁ ብለሽ ነው? አለ አለ አልሐምዱሊላህ።
ሰላም ነሽ?
አምሮብሻል ደግሞ በሰላም ነው?
አይ የት ሄዳለሁ? ቤት ስራ መቀመጥ ነው ያማረብሽ። አንቺም አምሮብሻል። ሙሽ እኔ ብቻ እሷም ራሷ
ማሻአላ ተባባሉ እንግዲህ።
ማሻአላ ማሻአላ። የኔ ቆንጆ በጣም ናፈቅሽኝ። እንዴት ነው ስራ?
ስራ አሪፍ ነው አልሐምዱሊላህ። ምንም አይልም።
ኑሮስ?
እኔ ራሱ ናፈቅሽኝ። አልሐምዱሊላህ ምንም አይልም።
ወዴት ነው?
ሽንት ቤት።
እሺ በቃ እሺ። ነይ እስኪ ወደዚህ ነይ፣ እዚህ ጋር ቁጭ በይ። በጣም እኮ ነው የናፈቅሽኝ።
እኔ ራሱ ናፈቅሽኝ።
ስራ እንዴት ነው?
ወላሂ አሪፍ ነው። ምንም አይልም።
እኔ የምልሽ እኔ እኮ አንቺ ብቻ ነበር እንድትመጪ የፈለኩት። በእኔና ባንቺ የሆነ ሚስጥር ላወራ ብዬ የሆነ ማጫወትሽ ቁም ነገር ነበር። ከየት እንደመጣች አላውቅም።
እና ደወልሽላት ነው የመጣች?
ኧረ እራሷ ናት የደወለችልኝ። እኔ ለምን ደውልላት ደግሞ ለእሷ?
ብትደውልኝ ራሱ ስልኳ አላነሳሁላትም። ትቀጣቅጣ ያረፈጀች ጠዋት ራሱ ደውላ እኔ ጋር ልትመጣ ነው መሰለኝ ጠንሼህ ነበር። አሁን ናፈቅሽኝ ምናምን ብላ ታወራለች። አላየሽም እንዴ?
ኧረ ወይ ወሬኛ የሆነች ልጅ
መቼም አታጫይም ደግሞ እዛም ቤት ብትሄጂ እዛም ኧረ እኔም አስጠላችኝ።
ሁሉም ቤት አለች።
ራሱ አሁን ሰላም ያልኳት ራሱ አላህን ፈርቼ ነው።
እንዴ አሁን የራሱ በጣም ነው ያስጠላችኝ።
እኔ ራሱ አንቺን እጠራለሁ ቤት ትናንትና ስደውልልሽ እሷ እመጣለሁ ስትል አልኩኝ። ሁለታችን የምናወራው ነገር ስላለ እሷ እመጣለሁ ስትል በቃ አንቺንም ተውኩና ወደ ቤት ሌላ ቦታ ሄጄ ዋልኩኝ። ለዛ ሆነ እሷማ ሁሉም የሄድሽበት ቦታ ታገኘታለች። ኡፍ እኔ የምልሽ እሷ እኮ በቃ ለመደባት። ጠራሻትም አልጠራሻትም ሁሉም ቦታ እኮ ነው የምታገኛት።
ወይኔ እኔማ ብታይ እንዴ ደውላ ስንቴ መሰልሽ የደወለችልኝ ለእኔ ራሱ ስንቴ ደውላልኝ የት ነሽ የት ነሽ ካልመጣሁ ካልመጣሁ እንዲህም ስራ ካልመጣሁ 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 ነው።
ሰላም ነው?
አለሁልሽ። ነይ የእኔ ቆንጆ።
አልተደበራችሁም?
ኧረ ለምን እንዴ አልተደበርንም።
ምን እያወራችሁ ነበረ ደግሞ?
ኧረ ዝም ብዬ ስለ ስራ እየጠየኳት ነበር። እንዴት ነው ስራ እያልኳት ነው። ምን እናወራለን ብለሽ ነው?
እሺ።
እና እንዴት ነው ህይወት?
ህይወት ያው ጥሩ ነው።
አሪፍ ነው።
አዎ።
Hello፣ እስኪ አንዴ መጣሁ። እሺ ተጫወቱ እናንተ። ስልክ አውርቼ ነበር። Hello፣ ሰላም ነው?
አንቺ ስሚ ስሚ ስሚ፣ አንቺ ዝም ብላ ምን ለዚህ የጠራችን እኛን?
እኔ ምን አውቃለሁ? ወላ ቡና ላፈላለች ብላሽ ተዘብዝፋ ኑ ብላ ብታይ ስንቴ እንደደወለች።
አይ ወደ ጎልታ ዝም ብላ ተሻይ እንኳን የሆነ ነገር አለች። ዝም ብላ ጎልታ ሀ ብላ ስልክ ሲባል ወጣች።
ስልክ ላውራ ብታይ ለምን አልመጣሽ ናፈቅሽኝ ምናምን ብላ።
እኔንስ አላስቀመጠችኝም አላስቀመጠችኝም። እየደወለች እየደወለች።
ደወለች።
አዎ።
ወይኔ ጉዴ ፈላ። ለእኔ ራሱ ስንቴ ደወለች ብትይ።
ለዚህ ነው የጠራች። እኔ ደግሞ የሆነ ነገር አለ ብዬ መምጣቴ።
ራሱ ምን ሰርታለች ቢያለ ሙሽ እንደዛ ተዘብዝፋ ጠበቀች ልበል። ሲጀመር ምን ታውቃለች መሰለኝ።
ይሄን ቆንጆ ለማንኛውም ታያት እሷንና በጣም የናፈቅሽ። እንዴት ነሽ አንቺ?
እኔ ራሱ ናፈቅሽኝ። ሰላም ነኝ አልሐምዱሊላህ አለሁ።
አይዋ ስራ፣ ጤና እንዴት ነው?
ዋላ ሁሉም አሪፍ ነው፣ ምንም አይልም።
ቆየሁ አይደለ? ምን ላምጣላችሁ? ውሃ ላምጣላችሁ?
ኧረ ምንም
ምንም አንፈልግም። ቁጭ በይ ቁጭ በይ።
እሺ በቃ ምንም አትፈልጉም?
ምንም አንፈልግም።
ወንድምሽስ?
እኔ እንጃ የት እንዳለ አላውቅም። እሱ ወጥቷል። ብቻ የምፈልጉት ነገር ካለ ችግር የለውም። ቀዝቃዛ ካለ የሚጠጣ ነገር አለ፣ ችግር የለውም።
ኧረ ምንም አንፈልግም።
እሺ።
በቃ እንሂድ አሁን። በቃ ሰዓት
እንዴ አቆዩም እንዴ?
አይ ኸላስ መሽቷል።
መሽቷል። እንሂድ።
እንዴ ኧረ ቆይ የሆነ ነገር ቆይ ቡና ላፍላላችሁ።
ኧረ ምንም አንፈልግም እናቴ።
በቃ እሺ እንግዲህ
ያላሽ
እንደዚህ መታችሁ ከተጫወታችሁ ይበቃል።
ችግር የለም፣ ይሄ በቃ
አዎ፣ በቂ ነው የራሱ። እሺ በቃ አትጥፉ።
እናመሰግናለን።
እሺ እንደዚህ ብቅ በሉ።
ችግር የለም።
ያላሽ እንደዚህ ብቅ በሉ። እሺ ያላቸው በቃ bye bye። ለወንድም የመጡ ለማለት እንደዚህ መጥተው ራሱ ከሄዱ በቂ ነው። ውይ።
ወአለይኩም ሰላም።
ምነው በር ከፍታችሁ እንዴ እናንተ ሁላችሁም በቃ አንድና ነው አይደለም? አንቺና ሱመያ ሱብሃንአላህ። እና ሱመያ ቤት ውስጥ ካላችሁ በቃ በር አይከፈትም አይደለም?
ያንቺ የተመሰለ
ምን ነው እህታችን ምን ሆነች? ሱመያ የኔ እህት ብቻ ነው ያንተ እህት አይደለች? አ
አንቺ እህት አይደለችም። የኔ እህት ምን ሰራች አታውቅም።
ምን ሰራች ደግሞ? እንደዛ አግባለሁ ብሎ ነው ነበረች። እንደዛ ገንዘብ ካንተ ወሰድክ?
አንተራ ብያ ሚስት። አዎ። ስንት ብር?
ስንት ብዙ ነው ወሰድክ?
አዎ።
ምትወሰዳ ምን ችግር አለ? እህታችን አይደለም እንዴ? እንዴ አንተማ አጠፋው። አንተ ስንት አመት ነው አሁን እንደዛው እንደ ቀጭን ቀጭን እንጨት ድርቅ ብለህ የቀራው ለምን ላ አንተ አይደለም ይሄን ነው እንጂ ድርቅ ብለህ የቀራው ገንዘብ እያጠራቀምክ ለማን እንደማጠራቀም አላወቅንም እኛ ሁላችን ማለት ነው። አሁን ሱመያ እንደዛ አንተን ታደርጋለህ ብለህ እኔ አላምንም። ቆይ ትምጣ፣ እሷ ራሱ እየመጣች ነው።
ውይ ውዝ ቢላ ምሸጣው ከየት ነው የመጣችሁት?
ነይ፣ ለምን ትደነቅጣለች? እንዴ?
ምን ሆናችሁ ነው? አንተ ደግሞ ምን ሆነህ ነው ፊት እንደዚህ ጣልከው? ኧረ አንሳው እንዴ!
አንቺ የት ነበርሽ?
እኔማ ሽንት ቤት ነበርኩኝ።
እንዴ ከ2 ሰዓት በላይ ነው ይሄንን በር ያንኳኳው። በቃ ሙዚቃ ሁለት እንትን ከደቀ ሁለት ጆሮ ላይ ከደቃደቅሽ ምንም ነገር አሰማ።
ኧረ እኔ ሙዚቃ አላዳመጥኩም። ጓደኞች ነበሩ። ጓደኞች ብቻ ሽንት ቤት ገባሁኝ።
አሁን እዚህ አድርጊ። ቅድም የወሰድክ ከልጁ ጋር
የኔ
የነበር እንዴ እሱማ እኮ ራሱ ነው ሚስት ፈልጊልኝ ብሎ የሰጠኝ ማለት የለም። ጓደኞችን ጠራው፣ የሚገዛዛ ነገር ሁሉን ነገር ገዛውበት። ኸላስ በቃ ጨረስ ነው እንዴ። ቤት አመጣለሁ።
ወንድ ልጅ አይደለም ታዲያ አንተ እንዴ? ይሄኔ እህቴን ስምን ማጥፋት ነው እንዴ አንተ የፈለግኩ እንዴ? ምንድን ነው ትንሽ እንትን የለም እንዴ? በቃ ሴቶች ከጠራች ወጪ ያስፈልጋል። ሰው ወጥቶ ሰው በልቶ እንትን ይላል።
ስንት ነገር ነው የገዛሁት። ምን ሆነህ ነው?
እኔ እዛ በር ስር ነበርኩ። ከዛ ወጣ። እዛ በር ስር።
እዚህ በር ስር?
አዎ፣ እዛ ነበርኩ።
ምንም ነገር ስለ አንተ ምንም አላወራችም።
እዛ ምንም ምንም ጭራሽ ምንም።
ውሸት ነው ማለት ነው።
አዎ ውሸት ነው። ውሸት ነው።
አንቺ ሱመያ
እኔ ያልዋሸሁም ምን ሆነህ ነው እንዴ? እሱ
እዚህ ነበረ ያለ ያዳል ልጁ።
እኔ አልነበረም። በሩ ራሱ ዘግቼው ነበር። የለም እሱ እንዴ። እኔ ስንት ነገር ነው ወጥቼ የገዛሁት። አንተ እኮ ልክ እግሬ እንደወጣ እኮ እኔ ውጭ ነበርኩኝ።
እኔ እዛ ስር ገባ።
Give a damn.